እንግዲህ ከእነርሱ ጋር ተካፋዮች አትሁኑ፣ አትተባበሩ ነው። አትተባበሩ፣ ህብረትም አታድርጉ፣ ህብረት አይኑራችሁ እያለ ነው ቅዱስ ጳውሎስ። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። ልብ አድርጉ፣ በጨለማ ነበራችሁ አይደለም የሚለው፣ ጨለማ ነበራችሁ፣ አሰናካይ ነበራችሁ፣ እንቅፋት ነበራችሁ፣ ለብዙ ሰዎች ጥያቄና የህይወት ፈተና ነበራችሁ። አሁን ግን በክርስቶስ፣ አሁን ግን በጌታ ብርሃን ሆናችሁ ነው የሚለው። አሁንም ልብ አድርጉ ወገኖቼ፣ መብራትና ማብራት ይለያያል። ማብራት ብርሃን መስጠት ነው። ማብራት ምስክርነት ነው። መብራት ግን የህይወት ለውጥ ነው። ማብራት ስለ ፍቅር መናገር ነው። መብራት ግን አፍቃሪ መሆን ነው። ማብራት ስለ ትህትና፣ ስለ በጎነት መስበክ ነው። መብራት ግን ወገኖቼ ትሁት እና በጎ መሆን ነው። ወገኖቼ ስለ መሆን እየተናገረ ነው ቅዱስ ጳውሎስ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ይላል። እግዚአብሔር ይመስገን። የብርሃኑ ፍሬ ስንት ነው? ሶስት ነው። የመጀመሪያው ምንድን ነው? በጎነት ነው። በጎነት በውስጡ ሶስት ነገር አለው። የመጀመሪያው ፍቅር ነው። ሁለተኛው ርኅራኄ ወይም አዛኝነት ነው። ሶስተኛው ደግሞ ትህትና ነው። ይሄ የብርሃን ፍሬ ነው። ሁለተኛውስ ምንድን ነው ያለው? ጽድቅ። እንደ ክፍሉ እዚህ ጋር ጽድቅ የሚለው ምንድን ነው? በእግዚአብሔር ፊት በሞገስ መመላለስ ነው። ሶስተኛው የብርሃኑ ፍሬ ምንድን ነው? እውነተኛነት። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ነው የሚለው። በእግዚአብሔር ፊት ታማኝ መሆን፣ በሰው ፊት ታማኝ መሆን፣ በሕሊና ፊት ታማኝ መሆን፣ ይሄ የብርሃኑ ፍሬ ነው ወገኖቼ። ስለዚህ በብርሃኑ ፍሬ በእውነት ልንመላለስ ይገባል። ተመላለሱ ነው የሚለው። ይሄ ፍሬ የአንድ ቀን ስራ ወይም የአንድ ቀን ተግባር አይደለም። የሁል ጊዜ ስራ፣ የሁል ጊዜ ተግባር ነው። ቁጥር 11 ላይ ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። ፍሬ ከሌለው፣ ልብ አድርጉ፣ ከስንዴ ጋር ምን አብሮ ይበቅላል? አረም አብሮ ይበቅላል። አረም ግን መኸር የለውም፣ አጨዳ የለውም። አጨዳና መኸር ያለው ስንዴ ነው። የኃጢአት አጨዳው ወይም መኸሩ ሞትና ሞትና ጸጸት ነው። የጽድቅ አጨዳው ግን ሰላምና ደስታ ነው ወገኖች። ስለዚህ ፍሬ ከሌለው ከጨለማ ስራ ጋር መተባበር አይገባም። አዎ ደግሞ ካያችሁ የኃጢአት ስራ በጣም አድካሚ ነው። እንደውም ከጽድቅ በላይ የሚያደክመው ምንድነው ካላችሁ የኃጢአት ስራ ነው። ሲጠጡ የሚያድሩ ሰዎችን ሲያስቡ ቤት አለኝ ይላሉ አይደል? ግን እኮ ቤት የላቸውም። ከነሱ ይልቅ ሰራተኛዋ፣ የቤት ዘበኛው ነው የሚኖሩበት። እነሱ ግን ኮንቴነር ተደግፈው በመጠጥ ሲቃጠሉ ያድራሉ። ወገኖቼ ኃጢአት እጅግ በጣም ያደክማል። ግን ምን የለውም? ፍሬ የለውም። የኃጢአት ፍሬው ምንድነው ካልን ወይኔ ነው። የጽድቅ ፍሬው ግን ወይን ነው። እግዚአብሔር ስሙ የተመሰገነ ይሁን በእውነት። ስለዚህ ፍሬ ከሌለው ከጨለማ ስራ ጋር ምን አትበሉ፣ አትተባበሩ ነው የሚለው። የጨለማ ስራ ምንድን ነው? ነፃነት የሌለው ነው። ሰው አየኝ አላየኝ የምንልበት ነው የጨለማ ስራ። በሰው ፊት የሚደበቁ ሰዎች ደግሞ በራሳቸው ፊት እንኳን ድፍረት የላቸውም። አያችሁ፣ የጨለማ ስራ ከገዛ ሕሊናችን እንኳን እንድንለይ ያደርገናል። ወገኖች የጽድቅ ስራ ለነፍስ ብቻ አይደለም፣ ለሰማዩ ሕይወታችን ብቻ አይደለም፣ ለስጋውም እኮ ይጠቅማል፣ ለምድሩም እኮ ይጠቅማል። መንግስተ ሰማያት እንዳለች ምንም ጥርጥር የለንም። በአስር ጣታችን እንፈርማለን፣ መንግስተ ሰማያት አለች። ግን መንግስተ ሰማያት ባትኖር እንኳን ወገኖች ጽድቅ ይሻላል፣ በጎነት ይሻላል። ለእረፍት የሚጠቅመው እሱ ነው። አዎ።
ሰይጣን ደግሞ ካያችሁ የሚዋጋን ገንዘባችንን ብቻ እንዳይመስላችሁ፣ እድሜያችንን ነው የሚዋጋው። እድሜያችንን በከንቱ ነገር እንድናሳልፍ ይዋጋናል። በመጨረሻ ደግሞ የራሱ ያደርገናል። ፍሬ ከሌለው ከጨለማ ስራ ጋር ምን አትበሉ፣ አትስሩ አይደለም፣ አታድርጉ አይደለም፣ አትተባበሩ፣ አትተባበሩ። ክፉ ስራ አንሰራ፣ ይሄንን መጥፎ ነገር አላደርግም ብለው ደግሞ የሚተባበሩ አሉ። ለኃጢአት በጀት ያላቸው፣ ለነውር ወሬ፣ ዋዛ ፈዛዛ ለሆነው ወሬ የሚስቁ አሉ። ይሄ እኮ በርታ ማለት ነው ወገኖች። አትተባበር ማለት አንዱ ይሄ ነው፣ አለመተባበር። ያም ብቻም አይደለም፣ ለሱሰኛ ገንዘብ አለመስጠት አለመተባበር ነው። ለሱሰኛ ገንዘብ መስጠት ወገኖቼ የጥይት ምጽዋት ነው፣ ሙትበት ማለት ነው ባጭሩ። አለመተባበር ያስፈልጋል። በማይገባም ስፍራ ለመገኘት ወገኖቼ፣ እንኳን በክርስትናው በፕሮቶኮሉ ደረጃ ሰዎች የማይገኙበት ስፍራ እኮ አለ። ክርስትናው ደግሞ ከፕሮቶኮሉ ከፍ ያለ ነው ወገኖች። ለኛ የማይሆኑ ልንገኝበት የማይገባ ስፍራ አለ። በዛ ስፍራ አለመገኘት፣ አለመተባበር። ያም ብቻም አይደለም፣ ለጣዖት የተሰዋውን መብል አለመብላት፣ ይሄም አለመተባበር ነው። በእርግጥ መብል ሁሉ የእግዚአብሔር ነው፣ ብንበላው አንረክስም። ለጣዖት የተሰዋውን መብል ግን መመገብ ወገኖች፣ እነዛ ሰዎች መቼም ከጣዖታቸው እንዳይወጡ ነው የሚያደርገው። ደግሞ በርቀት የሚያዩ ሰዎች ለካ እነሱ ከበሉም ለጣዖት የተሰዋውን መብላት ችግር የለውም ማለት ነው ይላሉ። ለሌላው መሰናክል እንሆናለን ወገኖች። ስለዚህ አለመተባበር። አንዳንድ ሰውም ኃጢአትን በደልን እንደ ጀብዱ የሚናገራል የሚያወራ አለ። እሱንም አለመስማት አለመተባበር ነው። እንደውም ግለጡት ነው የሚለው። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁኑ ምን በሉት? ግለጡት፣ አጋልጡት አይደለም የሚለው። ማጋለጥ በአደባባይ ላይ አውጥቶ ማስጣት ነው። ሰድቦ ለሰዳቢ መስጠት ነው። መግለጥ ግን ሰውየው ያለበትን አድራሻ ያለበትን ስፍራ ማሳወቅ ነው። ይቅርብህ ማለት ነው። ተው ማለት ነው። ከዚህ ክፉ ነገር ውጣ፣ አምልጥ ማለት ነው ወገኖቼ። መግለጥ ግለጡት ይላል። ቁጥር 12 ላይ እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና። አይገርማችሁም? ኃጢአት በስውር የሚደረገው ለምን ይመስላችኋል? ኃጢአት በስውር የሚደረገው ነውር ስለሆነ እኮ ነው። የሚያሳፍር እኮ ስለሆነ ነው። አታስታውሱም? ዳዊት ከቤርሳቤህ ጋር ዝሙት በፈጸመ ጊዜ፣ ኦርዮንን በግፍ ባስገደለ ጊዜ ባዶ እግሩን ሆኖ ፊቱን ተከናንቦ ወደ ደብረ ዘይት ተራራ ለንስሐ ወጣ። ለምን? ኃጢአት ስለሚያሳፍር ነው። ዛሬ በሚያሳፍረው እንኮራለን፣ በሚያኮራው ደግሞ እናፍራለን ወገኖች። ኃጢአት ግን ያሳፍራል። ለዛ ነው በድብቅ የሚፈጸመው። ቁጥር 13 ላይ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና በእግዚአብሔር ፊት ጨለማ አይታይም። በእግዚአብሔር ፊት የሚታየው ብርሃን ብቻ ነው። ዛሬ በሰዎች ፊት ልንሸፈን እንችላለን፣ ጻድቅ መስለንም ልንታይ እንችላለን ወገኖቼ። በእግዚአብሔር የፍርድ ዙፋን ፊት ግን መሸፋፈን የለም። ሁሉ ይገለጣል። ያኔ ደግሞ ጨለማ በእሱ ዘንድ ስፍራ የለውም። የሚታየው ብርሃን ብቻ ነው። የሞገስ ብርሃን፣ የጽድቅ ብርሃን ብቻ ነው የሚታየው ወገኖች። ስለዚህ ብርሃን ሳለላችሁ በብርሃን ተመላለሱ። ብርሃን ፍቅር ነው። ብርሃን ሰላም ነው። ብርሃን በጎነት ነው። ብርሃን ራስን መግዛት ነው። ብርሃን ቸርነት ነው። የሁሉም ደግሞ ማሰሪያ ብርሃን ክርስቶስ ነው ወገኖች። እሱ ሳለ በእርሱ መመላለስ ይገባል። ቁጥር 14 ላይ ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። ሶስት ነገሮች ናቸው የተጠቀሱት። የመጀመሪያው ምንድን ነው? መኝታ። ሁለተኛው ምንድን ነው? ሞት። ሶስተኛው ጨለማ።
አንተ የምትተኛ ንቃ። መኝታ ምንድን ነው? ማሸለብ ነው። የተኛ ሰው ግማሽ ጎኑን ነው አይደለም የሚያሳርፈው። የተኛ ሰው በስጋው እንጂ በነፍሱ እኮ አያርፍም። ነፍሱ ንቁ ነው። ዛሬም ግማሽ አካላቸው በእግዚአብሔር ቤት፣ ግማሽ አካላቸው ደግሞ በዓለም ያሉ ብዙ ሰዎች አሉ። የሚያመነቱ፣ ያልቆረጡ፣ ያልጨከኑና ያልወሰኑ ብዙ ሰዎች አሉ ወገኖች። ክርስትና ግን ጀርባን ለዓለም ፊትን ለክርስቶስ መስጠት ነው። ብዙ ጊዜም ብዬዋለሁ። ክርስትና እንደ ድንበር ሰው የምንኖረው ኑሮ አይደለም። የድንበር ሰው ሁለት መታወቂያ አለው፣ ሁለት ባህል አለው፣ ሁለት ቋንቋ አለው። ግዛቱ አልለየም። በክርስትና ግን ያ አይሰራም ወገኖች። የእግዚአብሔር ከሆንን የእግዚአብሔር ነው። አዎ። ስለዚህ በኃጢአት እንቅልፍ ላይ ያለ ሰው መንቃት አለበት። ንቃ እያለ ነው። ክርስቶስ በቃሉ ያነቃል። ክርስቶስ በተግሳጹ ያነቃል እያለ ነው ወገኖች። በኃጢአት ላይ ልንነቃ ይገባል። ያም ብቻም አይደለም፣ ሞትም ተጠቅሷል። አንተ የምትተኛ ንቃ፣ ከሙታንም ተነሳ። ሞት ምንድነው? መውደቅ ነው። በኃጢአት መውደቅ። ለዚህም መፍትሄው መድኃኔዓለም ነው። እሱ የሞት መድኃኒት፣ እሱ የኃጢአት መድኃኒት ነው ወገኖች። መድኃኒት የምንለው ነገር ምንድን ነው? ያስጨነቀንን ነገር ገድሎ ለኛ እረፍት የሚሰጥ ነው። መድኃኒት ላስጨነቀን ጠላት፣ ለኛ ደግሞ ወዳጅ ነው ወገኖች። ክርስቶስም ልክ እንደዛው ላበደው መድኃኒት ነው፣ ለተጨነቀው መድኃኒት ነው፣ በኃጢአት ለወደቀው መድኃኒት ነው። እኛንን በወደቀው ላይ የምንፈርደው፣ እሱ ግን ለወደቁት ሁል ጊዜ እጁ እንደተዘረጋች ነው የምትኖረው። ከውድቀት የሚያነሳ ጌታ ነው፣ ስሙ የተመሰገነ ይሁን። ያም ብቻም አይደለም፣ ጨለማ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ነው የሚለው። ጨለማ ምንድን ነው? ለኃጢአት ምክንያት ማበጀት ነው። ለኃጢአት ጥቅስ መፈለግ ነው ወገኖች። ምክንያት ደግሞ አያድንም። ምክንያት ቢያድን ኑሮ አዳምና ሔዋን እኮ ይድኑ ነበር። አዳም ለምንድን ነው የበላው ሲባል ሔዋን አሳተች። ሔዋን ለምንድን ነው የበላሽው ስትባል እባብ አሳተኝ። ግን ተረፉ እንዴ ከእርግማን ወገኖች? ምክንያት አያድንም። አባቶችም ምን ይላሉ? የሲኦል መንገድ በሰበብ ወይም በምክንያት የተሞላች ናት ይላሉ። ስለዚህ ጨለማ ላይ መዘግየት የለብንም። የመንፈስ ቅዱስ ብርሃን አለ፣ እሱ ያብራልን በእውነት።